ስንጸልይም እንዴት ብለን መጸለይ እንደሚገባን እግዚአብሔር ራሱ በቃሉ አስተምሮናል። ሁላችንም ይህንን እናውቃለን። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል። ልብ በሉ፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተና አታግባን። መንግሥት ያንተ ነውና ኃይልም ክብርም ለዘላለሙ አሜን። ይህን ጸሎት ስንጸልይ ወገኖች የበደልነውን ሁሉ ይቅር ብለናል ብለን ነው በፊቱ የምንቀረው። ይህንን ነው የምንነግረው። የበደሉንን ሁሉ ይቅር ብለናል፣ በመሆኑም አንተም ይቅር በለን ነው የምንለው። በውኑ ይህን ጸሎት ስትጸልዩ ይህን ፈጽማችሁ ነው? ይቅር ብላችሁ ነው? ከልባችሁ ተጸጽታችሁ ነው? ካስቀየማችሁት፣ ካስከፋችሁት፣ ከተጣላችሁ ሰው ጋር ታርቃችሁ ነው? ብትበደሉም እንኳ ይሁን ይቅድ የለም እግዚአብሔር ይመስገን ብላችሁ ለእግዚአብሔር ትታችሁት ይቅር ብላችሁ ነው? ይህ ነው እንግዲህ የምንማረው። እንዲሁም ድንግልን የምንማልድበትም እንዲሁ ጸሎት አለን። ምንም እዚህ በቃሉ ላይ ባይሰፍርም አባቶቻችን ታላላቆቹ የደነገጉት መልካሙን ትርፍ የምናገኝበት ሌላው ጸሎታችን ነውና እሱንም እንዲሁ ልናመሰግንና ልንለምንበት ይገባል። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን ብለን እንዲሁም ደግሞ እናታችንን እንለምናለን። አያችሁ ወገኖቼ፣ ይህ እንግዲህ ለእኛ ዘወትር ይህን በምናነሳና በምንጸልይ ጊዜ እግዚአብሔር ሁሌ ዓይኖቹም ጆሮቹም ተከፍተው የእኛን የልጆቹን ድምፅ ያዳምጣልና ጸሎታችንን ምላሽ ያገኛል። ስንጸልይ ግን ሙሉ ሐሳባችንን ሙሉ ልባችንን በዚሁ በጸሎታችን ላይ አድርገን ከልብ ልንጸልይ ይገባናል። ጾም ስንጾምስ እንዴት ነው የሚሆነው ወገኖቼ? ሶስተኛው ነጥብ በዚሁ ቃል ላይ ስትጦሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጦም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህም በግልጥ ያስረክብሃል። አያችሁ፣ ጾም ሁለት አይነት ጾም ነው ያለው ወገኖች። በዚህ አጋጣሚ ትክክሉ እንድትረዱ ነው የምፈልገው። አንደኛው በግላችን የምናውጀው የግል ጾማችን ነው። ይህ ጾም እኛን በመንፈስ ለማበርታት ንስሐ ገብተንም ከሆነ ንስሐችን ተቀባይነት እንዲኖረው በጾም፣ በጸሎት፣ በስግደት በእግዚአብሔር ፊት ለመቅረብ የምናውጀው የግል ጾማችን ነው። ይህም በተቻለ መጠን መጾማችን ማንም ማወቅ የለበትም። እየጾምን ግን የበላን መምሰል ነው የሚገባን። ፊታችን ተጣጥበን ተቀባብተን እንደ ወትሮ ሁሉ በተቻለ መጠን በስውር ልንጾመው ይገባል። ይህ የግል ጾም ትልቅ ዋጋ የሚኖረው ለሰዎች ታይታ ከምናደርገው የተለየና ለእግዚአብሔር ክብርና ፍቅር ከእግዚአብሔርም ምሕረትን ለመፈለግ ይቅርታን ለማግኘት የምናደርገው ጾም ሲሆን ነው። ስለዚህ ስንጾም በእግዚአብሔር ፊት በተሰበረ ልብና በእንባ የታጀበ ከልብ የሚመነጭ መጸጸትን የያዘ ሲሆን ወዲያውኑ ቅጽበታዊ መልስ ያመጣል ወገኖቼ። ሁለተኛው ጾም ደግሞ የጉባኤ ጾም ነው። ይህ ብዙ ጊዜ ቤተ ክርስቲያናችን የደነገገችው አጽዋማቶች እነዚህ ሁሉ የምናከናውናቸው የጉባኤ ጾሞች ናቸው። ቤተ ክርስቲያን ያወጀችልንን አጽዋማት በሙሉ ልንጾም ይገባል። የጉባኤ ጾም ነውና ሕዝበ ክርስቲያኑ ሁሉ በጋራ የሚጾመው ጾምና ጸሎት ነውና ይህ ታየንም አልታየንም ምንም የሚያመጣው ለውጥ የለም። ምክንያቱም በጋራ በአንድነት የምንጾመው ጾም ስለሆነ ነው። ይሁንና በዚህም ጾም ውስጥ ቢሆን የራሳችንን የግል ጥያቄ መጠየቅ እንችላለን። ጾሙ በዚህ ዘመን፣ በዚህ ጊዜ፣ በዚህ ወር ይከናወን፣ በዚህ ቀን ተከናውኖ በዚህ ጊዜ ይፈታ ብላ ቤተ ክርስቲያናችን ቋሚ ትእዛዝ አጸናች እንጂ ስለምንጠይቀው ጥያቄ ስለምንጠይቀው ሐሳብ አልገደበችም፣ አላገደችም፣ አልከለከለችም። ስለዚህ እነዚህን ቋሚ የጸሎት ጊዜያቶች በጋራ የምንጾማቸውን በአግባቡ መጾም ይገባናል። እየጾምን ግን ልማድን ለመሙላት ሳይሆን በእነሱም ለመጠቀም በጉባኤም ከሆነ በጋራ መጾም፣ በግልም ስንጾም ደግሞ በዛ ጾም ውስጥ የሚጠቅመው ስለ ሀገርም፣ ስለ ራስም፣ ስለ ሕዝብም፣ ስለ ሁሉም ልንጾም ይገባናል። እንግዲህ ወገኖቼ ጾም ማትረፊያ ነው፣ መጠቀሚያ ነው። አንዳንድ ጊዜ ቤተ ክርስቲያናችን አንዳንድ ፈተና ሲገጥም፣ በሀገር ላይ ፈተና ሲመጣ፣ በሕዝበ ክርስቲያኑ ላይ ፈተና ሲመጣ፣ ረሃብ ሲመጣ፣ ቸነፈር ሲመጣ፣ መቅሰፍት ሲመጣ፣ ግሳጼ ሲመጣ፣ ከእግዚአብሔር በትር ሲመጣ ይህንን ቁጣ ከእግዚአብሔር ምሕረትን በመለመን ሕዝቦቿን ለመከላከል አንዳንድ ጊዜ ጾምን ታውጃለች። ከቋሚዎቹ ጾሞች ውጪ ጾምን ታውጃለች፣ ጸሎትን ታውጃለች፣ ስግደትን ታውጃለች። ይህም እንዲሁ በጋራ የምንጠይቅበት ርዕስ ተሰጥቶን ጉዳዩም ተነግሮን አስፈላጊነቱንም አውቀን በጋራ የምንጾመው ጾም በጋራም የምንጠይቀው ጥያቄ ያለበት ነውና ይህም አስፈላጊ ነው። እንግዲህ ጾም በዚህ መልኩ ይከናወናል ማለት ነው። ምዕራፍ 6 ቁጥር 19ም እንደዚሁ እንደገና እንዲህ ይለናል፣ ብልና ዝገት በሚያጠፉት ሌቦቹም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦቹም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብህ ባለበት ልብህ ደግሞ በዚያ ይሆናልና። አያችሁ ወገኖቼ፣ ሀብት ብናከማች ብንሰበስበው ምንም ትርጉም የለው። ሰብስበን አጠራቅመን ለበላተኛ ጥለነው ነው የምንሄደው። ነገር ግን እግዚአብሔር በሰጠን ዕድሜ፣ ጤና፣ ጉልበት የምንሰራውን ሥራ ሁሉ እንድናተርፍበት፣ ለነፍሳችን ዋጋ እንድንገበይበት፣ በምድርም በረከትን በሰማይም ደግሞ የማይጠፋ ሀብትን፣ ክብርን፣ በእግዚአብሔር ፊትም መወደድን እንዲያስከትልልን ሀብት ከማከማቸት ይልቅ ለእግዚአብሔር ከሀብታችን ማበደር ይጠቅማል። በስሙ መስጠትን ይጠቅማል። በስሙ መልካም ነገርን ማድረግ ይጠቅማል። ለድሆች፣ ለተጎዱ፣ ላጡ፣ ለነጡ፣ ለተራቡ፣ ለተጠሙ መስጠት ያስፈልጋል። አሰጣጣችሁ እንዳልኳችሁ በስውር ቢሆን ብዙ ትርፍ ይኖረዋል። የእግዚአብሔርንም ገንዘብ አስራት በኩራቱን በአግባቡ መክፈልም ይገባል። ገንዘባችን የምንከፍለው አስራት በኩራትም እንዲሁም በትክክለኛው ቦታ እንዲያርፍ፣ ለትክክለኛው የእግዚአብሔር ሰዎች እንዲደርስ ማድረግ ይገባል። ለትክክለኛ የእግዚአብሔር ባሮች አገልጋዮች ሊደርስ ይገባል። ቤተ ክርስቲያንን ለሚያፈርሱ፣ እግዚአብሔርን ለሚበድሉ፣ ቃሉን ለሚያጠፉ፣ በጎችን ለሚበትኑ፣ ለአውሬ አሳልፈው ለሚሰጡ ክፉዎች እረኞች ግን ገንዘባችንን አስራት በኩራታችንን ብንሰፍር መልሰን ለእነሱ መጠናከሪያ፣ ክፉ ሥራ መስሪያ፣ ቤተ ክርስቲያንን የበለጠ የሚጎዱበትን አቅምና ጉልበት እያቀበልናቸው ነው። ሰውን በድንጋይ የሚወግረው ብቻ ወንጀለኛ አይሆንም። እንዲወግር ድንጋይ የሚያቀብለውም አብሮ እኩል ወንጀለኛ ነው። ዛሬ ቤተ ክርስቲያንን እያያችሁ አይደለም ወገኖች? ምንም የማያፍሩ እኮ ካቶሊኮችና መናፍቃን እኮ ናቸው በግልጽ ዛሬ በቤተ ክርስቲያናችን አናት ላይ ተቀምጠው ጉዳቸውን እየሰማን ያለ ነው። እርግጥ ለእኛ ዛሬ እንግዳ አይደለም፣ ቀድሞ ተነግሯል። ቤተ ክርስቲያን ምን ላይ እንደወደቀች፣ በእነማን እጅ ውስጥ እንዳለች ሁሉ በግልጽ ተነግሯል። አሁን የሚታየው እርስ በርስ መፋጨት፣ መጋጨት ሁሉ ቀድሞ ተነግሯል። ይሄ ትክክል ነው፣ በዚህ ጎራ ልሰለፍ፣ ይሄኛው ትክክል ነው፣ በዛ ጎራ ልሰለፍ። እኛ የኢትዮጵያ የዓለም ብርሃን ቤተሰቦች የጎራ ልዩነት ፈጥረን እንደ ፖለቲካው ጦረኞች ሁሉ አንዱን ከአንዱ ጋር እየለየን የምንፋጅበት አይደለም። እኛ የእግዚአብሔርን እውነት በልባችን የሰነቅን እውነትን ያነገስን። ዓለም ዛሬ በዲያብሎስ በሰፊው እስር ቤት የታሰረች ናት። በተለያዩ ስፍራዎች በጨለማው እስር ቤት ውስጥ ሁሉንም አስሮ ቦክስ አጋጥሞ እያፋጨ እያቋላ ዓለምን እየነዳ ያለው ዲያብሎስ ነው። ቤተ ክርስቲያናችን ውስጥ ገብቶ እርስ በርስ የሚያቋላ ራሱ ዲያብሎስ ነው። ይሄም የሆነው ደግሞ ፈቅደውና ወደው በአናት የተቀመጡት እረኞች የሳቡትና ያመጡት ጥፋት ነው። ወገኖቼ፣ እኛ ከዚህ እስራት ወጥተናል። በብርሃናዊው ቦታ ላይ ቆመን የጨለማ ስራቸውን እያየን ነው። ልብ በሉ ወገኖቼ፣ በአንድ አዳራሽ ውስጥ ተሰብስበው በር ሁሉ ተቆልፎ ጨለማ ነው፣ መብራት የለውም። እዛ ውስጥ ቡድን ለይተው በጋራ ቢፋጁ፣ የለም የኔ ይሻላል፣ አይደለም ያንተ ነው የሚሻለው፣ የለም የለም የኔ ትክክል ነው፣ የለም የኔ ነው ትክክል እያለ ሶስት አራት ቦታ ተከፋፍለው እርስ በርስ ቢናቆሩ ቢፋጁ፣ አንዱ በግልጽ የመንግስት ደጋፊ፣ አንደኛው ደግሞ እንደዚሁ ተለይቶ ደግሞ ለብቻው የለም እኔ የዚህ ውስጥ የለሁበትም ብሎ ገለልተኛ አቋም ይዞ ነገር ግን አብሮ እዛው የሚሳተፍ ሁሉም ግን በአንድ ጨለማ ቤት ውስጥ ያሉ በእርስ በርስ ሲናቆሩ ስናይ እኛ ከዚህ ሁሉ ነው ነፃ የወጣ ነው ወገኖች። በግልጽ ዛሬ ቤተ ክርስቲያናችን የፖለቲካው ደጋፊዎች በግልጽ በአደባባይ እየወጡ አንዱ አንዱን ሲወነጅል እንሰማለን። ፓትርያርኩም የቤተ ክርስቲያናችንን የወቅቱን የአሁኑን አባት ደጋፊዎቻቸውና ራሳቸው ሆነው በአንድ ወገን፣ በሌላ ወገን ደግሞ በግልጽ መንግስትን ተገን አድርገው የቆሙ ደግሞ ለብቻ፣ ከዚህ ደግሞ ገለልተኛ ነን የሚሉ ደግሞ በሌላ ወገን፣ እንደገና ደግሞ ሁለቱንም በማመንታት አንዴ የዛኛው ደጋፊ አንዴ የዚህኛው ደጋፊ ነን የሚሉ ደግሞ እንዲህ ቤተ ክርስቲያን እንዲህ ባለ ሕይወት ተጠምዳና ተዳክማ ለጠላትም የተመቸች ሆና አልታየም፣ አልተሰማም። አርዮሶች በግልጽ ስልጣን ይዘው የሲኖዶሱ ጸሐፊ የካህናት ሁሉ አለቃ የበላይ የሆኑ በግልጽ ደግሞ የመንግስት የዚህ የመናፍቅ መንግስት የአክራሪ እስላም መንግስት ወዳጅ፣ ጠበቃ፣ ተከራካሪ፣ አጽዳቂ የሆኑ ፍጹም እሱን የሚያመልኩ ሆነው የቆሙ በእኛ ቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አናቱ ላይ የተቀመጡ አስቡ እንግዲህ ወገኖቼ፣ ስንት ናቸው? ከዚህ ውጭ ደግሞ ከነዚህ ወግነው ውስጥ ተኮልኩሎ ቤተ ክርስቲያንን የሚንዱ እንደነ ቄስ በላይ አይነት ሌሎችም በስውር በግልጽ አልወጡም እንጂ ሁሉም ቆብ ያጠለቁ ናቸው ወገኖቼ። ሁሉም ጳጳሳት አሉ። ከዚህ በፊት በመግለጫችን በትምህርታችን እንደነገርናችሁ ብዙዎቹ የደህንነት አባሎች እንደሆኑ በቃሌ በመግለጫ ያስተምሬያለሁ። ከ17 ያላነሱ ጳጳሳት ለደህንነቱ ዘብ ሆነው ተመልምለው በአባ ጳውሎስ ተሹመው ስፍራ ስፍራን ይዘው በጵጵስና ማዕረግ እየሰሩ ያሉ እንዳሉ በግልጽ ተናግሬያለሁ። የጨለማው ሲኖዶስ ሁሉ እንደሚባሉ ገና ይህ ሁኔታ ከመፈጠሩ በፊት በመግለጫችን አልተነገረም ወገኖች? ተነግሯል። ለምን ይደንቀናል? ዛሬ ፖለቲካው የሚያጮኋቸውን የሚነዳቸውን እየተመለከትን እኛ አብረን አንነጉድም። ፍርድ እኮ እየተከናወነ ነው። እግዚአብሔር ቤተ ክርስቲያናችንን ያጸዳል። እግዚአብሔር ቀብቷል፣ አዘጋጅቷል እኮ ተነግሯል እኮ በደብዳቤው ላይ ተገልጿል እኮ። ነገ ስፍራውን ይረከባሉ። ቤተ ክርስቲያን ተመልሳ በበቁ በተጉ እግዚአብሔር በሚወዳቸው ቅድስናቸውን በጠበቁ አባቶች መልካም እረኞች ቦታው እንደገና ተይዞ ስርዓቱ ተዋቅሮ ቤተ ክርስቲያናችን ኢትዮጵያ ኦርቶዶክስ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እንደ ፀሐይ የምታበራ ለዓለም ሁሉ ብርሃንን የምታሳይ መልካሙን የሕይወት መንገድ ሁሉ የምታመላክት የምትመግብ የእግዚአብሔርን ቃል ፈትፍታ አሳምራና ቀምማ ለሕዝቦቿ ሁሉ በመላው ዓለም በጉያዋ ለምትሰበስባቸው ሁሉ የምታበራ ብርሃን ትሆናለች። ከእግዚአብሔር የምታስታርቅ እግዚአብሔርን ለማግኘት በየቤተ ክርስቲያኑ ሰው ሁሉ ሲሰለፍ እግዚአብሔር የሚያዳምጠው ይሆናል። ሕይወት ያላት ቤተ ክርስቲያን ትሆናለች። እግዚአብሔር ይከብርባታል። ድንግል ትከብርበታለች። ቅዱሳን ሊቃነ መላእክት ይከብሩበታል። ገና ሳይናገር ገና በቤተ ክርስቲያን የእግዚአብሔር ሕዝቦች ገና ሳይናገሩ እግዚአብሔር መልስ የሚሰጥባት ምን ሆንክ ልጄ፣ ምን ሆንሽ ልጄ፣ በልብሽ እኮ ይህንን እያሰብሽ ነው፣ ይኸው ይሄንን ፈጽምልሻለሁ፣ ይኸው ይሄ ይደረግልሻል ብሎ እግዚአብሔር ገና በልባችን ስናስብ መሻታችንን የሚሞላበት ዘመን፣ ብዙ ሳንጮህ ብዙ ሳንናገር ገና ቀድሞ እግዚአብሔር ስለ እነዚህ ብርቅ ልጆቹ፣ ስለ እነዚህ ስለሚወዳቸው ልጆቹ በትንሣኤው ዘመን አጽንቶና ቀብቶ ወዶ የተከላቸውን ልጆች በመልካሟ ታንጻና ተፈውሳ አብርታ ለምትቆመው ቤተ ክርስቲያን እነሆኝ ልጆቼ እነሆ አለው ብሎ እግዚአብሔር በብርሃን መላእክት ከቦ የሚያጸናት የሚተክላት እውነተኛይቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትመጣለች፣ ትወለዳለች። ዛሬም ይኸው ትወልዳለች፣ ተጸንሳለች፣ ትወልዳለች። ድምፅ እየተሰማ ነው። የኢትዮጵያ የዓለም ብርሃን አውጇል እግዚአብሔር። ብትንቁም ብንጠላም ጠላት ቢንቀንም ቢንቁንም ምንድናቸው እነዚህ ጭንጋፎች ብንባልም ዛሬ ምድሪቱን የሸፈነው የጨለማ ኃይል ሁሉ በእኛ ላይ ቢላገድም እውነቱ ግን ይሄ ነው። ነገ የእግዚአብሔር ሕዝቦች የኢትዮጵያ ዓለም ብርሃን ቤተሰቦች በስጋውም ያለውን አገዛዝ መንግስትነት በመንፈሳዊም ያለውን ሕይወት ቤተ ክርስቲያንን በሙሉ አጽንተው ይረከባሉ። ብርሃናዊ ዓለም ይሰርጻል። ብርሃናዊው ዓለም ልክ እንደ ጧት ፀሐይ እየፈካ ይመጣል። የጨለማ ኃይላት ዛሬ እንደሚጎፈሉት ሳይሆን፣ ዛሬ እንደሚፈክሩት ምድርን ተቆጣጥረናል እንደሚሉት ሳይሆን እንደ ጉም ተነው ተፈጭተውና ተቆልተው ከምድሪቱ ይሰናበታሉ። ይህ ሂደት ደግሞ ጀምሯል። በሽታዎች እየነገሱ መጥተዋል። ወገኖቼ ዛሬ ኮሮና የሚባለው በሽታ ስንት አይነት ቫይረስ እንዳመጣ ሰምታችሁ የለ? አዎ፣ ግማሹ 36 አይነት ነው ይላል፣ ግማሹ 46 አይነት ነው ይላል። ብቻ ፈጣን፣ ቀስ ብሎ የሚገን፣ በቅጽበት የሚያጠፋ፣ በብዙ ጥፋት የሚገድል፣ የሚያሰቃይ፣ የሚያስጨንቅ፣ የሚያስጠብብ፣ ምንም ድምፅ ሳያሰማ ደግሞ የሚገል ወዲያው ብዙ አይነት መጥቷል። ይህ እንግዳ ሊሆንብን አይገባም። በመልእክት 5 የተነገረውን አስታውሱ። ብዙ ጊዜ በመልእክቶቻችን የኢትዮጵያ ዓለም ብርሃን መልእክት በዮሐንስ ራእይ ድረገጻችን ገጻችን ላይ ወይም የ group ቻናላችን ላይ ተገልጿል። ሰምታችሁታል። በመልእክት 5 ቫይረሶች እየፈሉ ይመጣሉ፣ ሚሊዮኖቹን መውሰድ ስራቸው ይሆናል፣ ረሃብ አለከልካይ በምድር ላይ ይነግሳል፣ ሁሉንም መጥረግ ይጀምራል፣ ይፈጃል እያለ ቃሉ ተናግሮታል። መልእክቱ ላይ ሰፍሯል። ይሄ ከተነገረ ብዙ ዓመቶች አልፈዋል። ነገር ግን እነሆ ሰዓቱ ሞላ፣ መፈጸም ጀምሯል። በክትባት የማያቆሙበት፣ ሊከላከሉት የማይችሉት፣ በታገሉት ቁጥር ደግሞ ጉልበቱን እያበረታ የሚሄድ ክፋት፣ እንደ ሰው ክፋት ብልጥ የሆነ በሽታ መጥቶ ይኸው ዓለምን እያስጨነቀ ታያላችሁ። ገና ነው። ገና ብዙ ነገሮች እናያለን። ከእግዚአብሔር ግምጃ ቤት ሞልቷል መቅጫ መሳሪያ። በእግዚአብሔር ግምጃ ቤት ሞልቷል በረከትን መልካምን ለማፍሰስ። የሰው ልጅ የእግዚአብሔርን ፈቃድ እታገላለሁ ባለ ቁጥር፣ እጁን አልሰጥም ብሎ በትዕቢቱ በቆመ ቁጥር ይጠፋል፣ ይወገዳል፣ ይጠረጋል። የፍርድ ሰዓት ነው። ትለምናላችሁ፣ ትንበረከካላችሁ፣ ታለቅሳላችሁ ይላል የእኛ መልእክት። የኢትዮጵያ ዓለም ብርሃን ቤተሰቦች አስታውሱ። እያንዳንዱ የኢትዮጵያ ዓለም ብርሃን ቤተሰብ ጸንቶ የቆመ፣ በስፍራው የደረሰ፣ በእግዚአብሔር ቃል የጸና ነገ አትጠራጠሩ፣ ይለመናል፣ ይለመናል። እባክህ አድነን ይባላል።
እባክህ አማልደን ይባላል። ምክንያቱም እግዚአብሔር ባሮቹን ያከብራል። ወደ እግዚአብሔር የመማለድ ለምኖም ምሕረትን የማምጣት አቅምና ጉልበት ያለው በዚህ ዘመን የኢትዮጵያ ዓለም ብርሃን ቤተሰብ የሆነ የእግዚአብሔር ሕዝብ ነው። ደግሜ ነው የምላችሁ፣ ይህ ሕዝብ ነው ለቀረው ለሚጠፋው ዓለም ምሕረትን ከእግዚአብሔር ለምኖ ምሕረትን የሚያመጣ። ምክንያቱም እግዚአብሔር ይህንን ሕዝብ ነው ሊያከብረው የወሰነው። እኔ አይደለሁም እኮ ወገኖቼ ይህንን እምለው፣ እግዚአብሔር ያጸናውን እውነት እኮ ነው የምገልጽላችሁ። በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ የተሰባሰባችሁ ሁሉ እጅግ ዕድለኞች ናችሁ። ልትበረቱ ይገባል። ቤተ ክርስቲያንን የምናድን እኛ ነን። የጽዋ ማኅበራት ሁሉ ያለ ከልካይ ይቋቋሙ እኮ ያለው ከክፉዎች እረኞች ነፃ እንድትወጡ፣ እርስ በራሳችሁ ራሳችሁን ቃሉን ጠብቃችሁ፣ የቤተ ክርስቲያንን ሕግና ሥርዓት ጠብቃችሁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ያጠፏትን ሊያፈርሱ ጫፍ ያደረሷትን እናንተ ደግሞ ዘብ እንድትሆኑላት በጽዋ ማኅበራት ተደራጁ። በሁለት መልክ ጥቅም አለው። አንድም እናንተን ያሰባስባል፣ በጸሎት በፍቅር ወደ እግዚአብሔር እንድትቀርቡ ያደርጋል። ትዘክራላችሁ፣ የአባቶቻችሁን ሕግ ታስባላችሁ፣ በዛ ትጓዛላችሁ። ሁለተኛም ቤተ ክርስቲያንን ሊያፈርሱ ለሚሮጡ ሁሉ ጋሻ መከታ ሆናችሁ ቤተ ክርስቲያንን ትታደጋላችሁ። እንዳይሞላላችሁ ሐሳባቸውም እንዳይፈጸም ታደርጋላችሁ። አፈረሱ እኮ ማለት እናንተን ሲበትኑ ነው ወገኖቼ። አጠፉ ማለት እኮ እናንተ ከዛች እምነት ስትወጡ ስትጠፉ ማድረግ ሲችሉ ነው። አፈረሱ እኮ ማለት በተዋህዶ ምትክ ተሐድሶን፣ ካቶሊክን፣ ቅባት ጸጋ እያሉ እነሱ የሸነሸኑትን የካቶሊኮች አጀንዳ በሕዝቡ ላይ ማስፈን ሲችሉ ነው። አፈረሱ ማለት ያ ነው። ነገር ግን ሕዝቡ የራሱን አባቶቹ የሰነቁትን ትጥቅ የጽዋ ማህበር ካደራጀ፣ በየቦታው ከቆመ ማንን ነው የሚያፈርሱት? ተደራጅቶ ዘብ ሆኗል እኮ ቆሟል። ገና ብቅ ብሎ ክፉ እረኛ ክፉ ሐሳብ ሲናገር የሚሰማው ያጣል። ብቻውን ቁራ አይደለ አይጮህ። በቤተ ክርስቲያን ፑልፒት ላይ ቆሞ ሲጮህ ቢውል የሚሰማው ከሌለ ማንን ነው የሚያፈርሰው? ራሱ ይፈርሳል፣ ራሱ ይጠፋል። መዋጊያውም ስልት ነው ወገኖቼ። መደራጀት ያልነው በዚህ ነው። ራሳችሁን በእግዚአብሔር ጉያ መሰብሰብ ማለት አንዱ ዘዴና ብልሃትም ነው። በዚህ ዘመን የመጣ እግዚአብሔር በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ እንድትሰባሰቡ የዘረጋላችሁ መልካም ጎዳና ነው። የሚንጫጩትን እነዚህ መምህር ነን የሚሉትን የካቶሊክ ፍልፍሎች፣ የተሐድሶ ሰራዊቶች፣ ግሪሳዎች፣ ስውር ፕሮቴስታንቶች አታዳምጡ። አዎ በቡድን የራሳቸው ሰዎችን አዘጋጅተው እከሌ ጎበዝ መምህር ነው፣ እከሌ እንዲህ ነው፣ እከሌ እንዲህ ነው እያሉ ስማቸውን ገንብተዋል። ነገ ግን ሲፈተሹ በእግዚአብሔር እውነት እንዴት እንደሚቀሉ ወደፊት ታዩታላችሁ። ከእነዚሁ ምድሪቱን ቤተ ክርስቲያንን እያጠፉ ካሉ ጋር ደሞዝ እየበሉ ገንዘብ እየተሰፈረላቸው ታላላቅ ቃልን በጉባኤ በአደባባይ እየፈከሩ በፑልፒት ላይ ተሰድረው ሕዝቡን እልል እልል በል እያሉ ሲያስጮሁና ሲያስፈክሩ እንሰማለን። በሁካታና በድምፅ ብልጫ ነው እግዚአብሔር የሚገኘው አይደለም ወገኖች። እንግዲህ መክረናል፣ ዘክረናል። ጉዳዩም የመጣው ጥፋትም ጥርሱን አግጥጦ ፍጹም አጥፊ ሆኖ መጥቷል። ምክራችንን ያልሰሙ እግዚአብሔር በመልካሙ ጊዜ በጠራሁህ ጊዜ አልሰማኸኝም ነው የሚለው። በኋላ እኔ በመልካሙ ሰዓት ጠርቼሃለሁ፣ ንስሐ ግባ ብዬሃለሁ። የታመኑ ባሮቼን ልኬ ምክር እንዲመክሩህ አድርጌአለሁ። አንተ ካልሰማህ ከናቅህ እኔም ንቄሃለሁ ነው የሚለው እግዚአብሔር። ስለዚህ ወገኖቼ እኛ የጸናን የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ እኛም ከእነሱ በሚሻል ጸንተን እግዚአብሔርን ልናከብር ይገባል። እርስ በርስ ተቧድነው ከሚፋጁት ጋር እኛ ዕጣ ፈንታ የለንም። ዕጣ ፈንታችን እግዚአብሔር ነው። ዕጣ ፈንታችን በፍቅርና በእውነት የተገነባችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ሌቦችና ቀጣፊዎች የነገሱባት አይደለችም። ራሳችሁን እግራችሁን ጠብቁ። ይህ ነው የምላችሁ። እግራችሁን ከጥፋት ጠብቁ። በእውነት ላይ ቁሙ። የዛሬው ትምህርታችንን በዚህ አቁመን በቀጣዩ ደግሞ እንዲሁ ከዚሁ ካቆምንበት ትምህርታችንን እንቀጥላለን። ስላደመጣችሁኝ አባቶቼ፣ እናቶቼ፣ ወንድም እህቶቼ፣ እንዲሁም ልጆቼ ብዙም ብስለት በሌለው ብዙም ባያበረታችሁም የሚያበረታ የሚያስተምር የእግዚአብሔር መንፈስ ቅዱስ ነውና በእኔ በታናሽ አገልጋያችሁ በኩል የተላለፈውን መልእክት በአግባቡ ተጠቀሙበት። ትምህርቱን በደንብ እስራ ላይ አውሉት ወገኖቼ። እግዚአብሔር ይባርካችሁ። ለማስተዋል ስላደመጣችሁኝ፣ ከልብ ሆናችሁ ስለተረዳችሁኝ እግዚአብሔር አብዝቶ ይባርካችሁ። ድንግል እናታችን ሁሌም በበረከት በቤታችሁ ትንገስ። ልቡናችሁን ከክፋት ከመጥፎ ነገር ሁሉ ትመልስላችሁ። እግሮቻችሁ እንዳይሰናከሉ ትጠብቃችሁ። ቅዱሳን ሊቃነ መላእክት ዙሪያችሁን አጥረው ይጠብቃሉና አሁንም እግዚአብሔር ይመስገን፣ ክብርም ይገባቸዋልና አመስግኗቸው። እግዚአብሔር ይመስገን። አሜን።
በእግዚአብሔር ነገሥተ